ተማሪዎች የተለያዩ መጤ በዓላትን ከሚያከብሩ ይልቅ የአድዋ ድል መሰል በዓላትን ቢያከብሩ ታሪካቸውን በሚገባ እንዲረዱ ያደርጋቸዋል ተባለ። የተባለው የአቡነ ጎርጎርዮስ ተማሪዎች የፊታችን ሰኞ በሀገር አቀፍ ደረጃ የሚከበረውን የአድዋ ድል በዓል ባከበሩበት ወቅት ነው። እመቤት አንዷለም ተጨማሪውን አዘጋጅተዋለች።
በአሁኑ ጊዜ ተማሪዎች የተለያዩ ከውጭ ሀገራት የመጡ በዓላትን ወይም ቀናቶችን የተለያዩ ስያሜዎች በመስጠት በማክበር ይታወቃሉ። ይህም እንደ የቀለም ቀን፣ የእብደት ቀን፣ የከረባት ቀን የሚሉት መጤ በዓላት ተጠቃሽ ናቸው። የአቡነ ጎርጎርዮስ የስፖርት መምህርና የአድዋ ድል በዓል አዘጋጅ የሆኑት አቶ ማንደፍሮ መላኩ በበኩላቸው ተማሪዎች ከውጭ ሀገራት ከመጡ አዳዲስ በዓላትን ከማክበር ይልቅ ሀገራዊና ባህላዊ የሆኑ ቀናቶችን ቢያከብሩ ታሪካቸውንም ሆነ ባህላቸውን እንዲያውቁ ይረዳቸዋል ሲሉ ነግረውናል።
ብዙ ጊዜ የምናወራው ስለ color day፣ culture day ምናምን የሚባሉት አሉና more ትኩረት መሰጠት ስላለበት በተለይ የአድዋ በዓል ምክንያቱም የኢትዮጵያኖች ኩራት ስለሆነ በዛ መንገድ ነው። ስለዚህ ተማሪዎቹ ደግሞ ይሄ የከረባት ቀን፣ የእብደት፣ የ crazy day ምናምን እያሉ የሚያከብሩትን ትተው ይሄን የአድዋ ድል ላይ በደንብ እንዲያከብሩ ስለምንፈልግ ተማሪዎቻችን ኢትዮጵያዊነትን ስለሚያስቡ በዚህ መንገድ የአድዋን ድል በዓል ለማክበር ፈልገናል ማለት ነው።
በተጨማሪም የ12ኛ ክፍል ተማሪዎች ወደ ዩኒቨርሲቲ ሲገቡ ሀገራቸውን በሚገባ እንዲያውቁ ከማስቻሉም በላይ የእርስ በርስ መግባባትን እንደሚፈጥር ነው አቶ ማንደፍሮ የገለጹት።
አንድ ኢትዮጵያዊ ስለ ሀገሩ አውቆ ወደ ዩኒቨርሲቲ ካምፓስ ቢሄድ አሁን ላይ የምናየውን የእርስ በርስ ግጭት ይቀርፋል። ምክንያቱም ኢትዮጵያዊነትን ብቻ የምታስብ ከሆነ ስለ ብሔር፣ ስለ ቋንቋ አታስብም ማለት ነው። ስለዚህ የእኛ ተማሪዎች ደግሞ አብዛኛውን ኢትዮጵያዊነትን ነው የሚያስቡት። ለዚህም ነው ስለ ታሪክ፣ ስለ ማንነታቸው፣ ስለ ኢትዮጵያዊነታቸው እያሰቡ እንዲኖሩ የሚፈለገው ማለት ነው።
ገና ከተማሪነቷ መሪነትን የተጎናጸፈችው የ12ኛ ክፍል ተማሪና የትምህርት ቤቱ ተማሪዎች ተወካይ እድላዊት ሚስጥረ የእቴጌ ጣይቱን ገጸ ባህሪ ተላብሼ መጫወቴ ታሪኬን በሚገባ እንዳውቅ ረድቶኛል ብላለች።
ያው እንግዲህ በዚህ ትምህርት ቤት የአድዋ በዓልን ስናከብር የምናውቀው ታሪክ አለ። ስለዚህ በአባቶቻችን ያለውን የጣይቱ ደግሞ በሴትነቷ ይህንን ነገር በመምራቷ ይህ በጣም የሚያኮራ ነገር ነው እና የእሷን role ለኔ መያዙ በጣም ትልቅ ነገር በጣም አስደስቶኛል። ታሪኬንም በደንብ እንዳውቅ አድርጎኛል።
በተጨማሪም ተማሪ እድላዊት እንደዚህ አይነት ባህላዊ ቀናቶችን እኛ ተማሪዎች ብናከብር የሀገር ፍቅር ይሰፍናል ስትል ሀሳቧን ታጠናክራለች።
የተለያዩ day ዎችን እናከብራለን አሁን ላይ more ግን የሀገራችንን አሁን እያጣ ነው ይመስለኛል። ስለዚህ እነዚህ ነገሮች more በየትምህርት ቤቱ ቢከበሩ የሀገር ፍቅር የሚለው ነገር በደንብ ይሰክናል ብዬ አስባለሁ።
የኢትዮጵያን ኩራት የሆነው የአድዋ ድል በዓል 124ኛው መታሰቢያ ሰኞ የካቲት 23 ቀን 2012 ዓ.ም በመላው ሀገሪቱ እንደሚከበርም ይታወቃል።